ምርጥ ጓደኛ ማለት ማን ነው ተብለህ ከተጠየቅ፣ ስታየው አላህን የሚያስታውስ መሆን አለበት። ስታየው ጀማዓ ሰላት የሚያስታውስ፣ ስታየው የሆነ መሐደራ እንድታደምጥ የሚያደርግ፣ ስታየው ወደ ኸይር ይገፋፋሻል።
ወደ ኸይር ነገር
ይሄ ጥሩ ጓደኛ ነው። ይቺ ጥሩ ጓደኛ ናት። በቃ ለእኛ ለዱንያም ለአኼራም ጉዳያችን የሚጠቅሙ ሰዎች እነዚህ ናቸው። ከዚህ ውጭ ያሉት ውሎዎች በሙሉ whether ዱንያችንን የሚያበላሹ ናቸው። ገፍላ ለዱንያም ጥቅም የላቸውም፣ አኼራችንንም የሚያበላሹ ነው የሚሆኑት። ይህንን በጣም መጠንቀቅ ያስፈልጋል ይላሉ። ግን አንድ ሰው ቀደር ደግሞ እንደው የአላህ መሻት ሆኖ አላህ ጣለበት፣ ተሰለጠበት፣ እንዲህ አይነት ሰው ጋር ለመኖር ተገደደ። አላህን የማያስታውሰው የሆነ ጥሩ ያልሆነ ጉድኝት ቢፈጥርበት፣ ለምሳሌ ስራ ቦታ ላይ ስራ መስራት አለበት፣ ግን ደግሞ እዛ ያለው environment ጥሩ አይደለም። ምን ይሁን ይህ ሰውዬ? ይህ ሰው ቀልቡን ያሸፍት አሉ። ቀልቡን
ጀሰዱን ስላልቻለ ይገርማል።
ጀሰዱ ነው መገኘት ያለበት እዛ አካባቢ በቃ ይራቅ አሉ። አብሯቸው ነው ያለው ግን የለም አሉ ሰውዬው። በቃ ይራቃቸው። ይሄ ምንድን ነው የሚባለው? የራሱን ዓለም መፍጠር ይኖርበታል ማለት ነው። የውስጥ ዓለሙን መጠበቅ አለበት። ይሄ ሌላ ጁህድ ነው። በዛ አዛ ሊደረግ ይችላል አሉ። አዛ ሲደረግ ሰብር ያድርግ፣ አጅሩም ከፍተኛ ነው የሚሆንለት። ጥሩ ጓደኛ ምናልባት አግኝቶ comfortably ከሚኖረው ሰው የበለጠ በመጥፎ environment ውስጥ ሆኖ ያን ታግሎ ራሱን ጠብቆ የሚኖረው ሰው የተሻለ አጅር ሊኖረው ይችላል